ኣታ ንምንታይ፣ ኣታ ንምንታይ ግና?
ሰላም ጤና ይስጥልኝ ውድ የሀና ለሚዲያ ተከታታዮቻችን እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ከጠፉት አርቲስቶቻችን መካከል በተለያዩ በሀገርኛ ሙዚቃዎቿ የምናውቃት አርቲስት ሰላማዊት ዮሐንስን ነው።
ያያጣሁት ልጅ የኔ ሽቅርቅር ጎንደር ተገኘ ጉድ ይበላል። ሰው ሳይወስድብኝ ደግሞ ሳይነጥቁኝ እናት አባቱ መርቀው ይስጡኝ። በልጃሎ ጃሎ በልጃሎ ጃሎ የኔ ሸበላ የኔ መለሎ።
ሰላማዊት ዮሐንስ የተወለደችው በወልቃይት ጠገዴ ሲሆን የ7 ዓመት ልጅ ስትሆን ነበር ወደ አዲስ አበባ በመምጣት ከአያቷ ጋር ፈረንሳይ አካባቢ መኖር የጀመረችው። አያቷም ቄስ ስለነበሩ በቤተ ክርስቲያን ነበር ያደገችው። ሰላማዊት ዮሐንስ በትግርኛና በአማርኛ ሙዚቃዎቿ በመላው ኢትዮጵያ የምትታወቅ የሙዚቃ አርቲስት ነች። ሰላማዊት ከወጣትነት ዘመኗ ጀምሮ በሙዚቃ ትሳተፍ የነበረች ሲሆን ከ2015 ጀምሮ በኢትዮጵያ ከፍተኛ ደረጃ ከተሰጣቸው የሙዚቃ ባለሙያዎች ተርታ እንድትሰለፍ ያደረጓትን በርካታ ባህላዊና ዘመናዊ ስራዎችን ሰርታለች። ሰላማዊት የ2016 ሰናይ የተሰኘው ነጠላ ዜማ ጥሩ ተቀባይነት በማግኘቷ ድንገተኛ ዝናን ስታገኝ ስራዋ ጥሩ አዎንታዊ ለውጥ አደረገ። አድናቂዎቿም በከፍተኛ ሁኔታ ጨምረዋል።
የፍቅር ሰው ውበት የተካበ ሰሚሩ ላይ ሰናይ የረኺበ ብርሃን ልበይ ኣሰይ ወጊሑና ሰላማዊ ሰናይ ትብላላ ሰናይ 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 ሰናይ።
በ2017 በጣም ተደማጭነት ያለው ኢትዮጵያዊ አርቲስት ሆነች። ሰላማዊት ጥረቷን እጥፍ ድርብ በማድረግ በ2018 ሀነን እና ዞማዋ የተሰኘ ሁለት ነጠላ ዜማዎችን ሰርታለች። በመጀመሪያው ሳምንት ውስጥ በሚሊዮን መታየት ችሏል።
ለሚዶህም ዞማዋ አርጎኝ በነበረ ዞማዋ ዞማ ፍቅርህ መሃል ዞማዋ ታውለኝ ነበረ።
በአስደናቂ ተሰጥኦዋ፣ የፈጠራ ችሎታዋ፣ እውቀቷና ትክክለኛ የኢትዮጵያ ዜማዎች ስላላት ሰላማዊት ለኢትዮጵያ ሙዚቃ ያበረከተችው አስተዋጽኦ ከፍተኛ ነው። አርቲስት ሰላማዊት ዮሐንስ በአንድ ወቅት ከሰይፉ ጋር ባደረገችው ቃለ ምልልስ በመንፈሳዊ ሕይወት መኖር እንደምትፈልግና የሙዚቃ ሕይወቷ ሲሰለቻት ወደ መንፈሳዊ ሕይወት እመለሳለሁ ስትል ተናግራለች። ስለ ትዳር ሕይወቷም እንዲህ ብላለች። አሁን ላይ ስራ መስራት ነው የምፈልገው፣ ለትዳር ዝግጁ አይደለሁም ስትልም መልሳለች። በመቀጠልም የሙዚቃ አልበም እየሰራች እንደሆነም ገልጻ ነበር። ሰላማዊት ከምታደንቃቸው አርቲስቶች መሀልም ለፍቅር አዲስ የተለየ ፍቅር እንዳላትም በተደጋጋሚ ስትናገር ተሰምታለች። አርቲስት ሰላማዊት ዮሐንስ በተለያዩ ሀገራት በመሄድ ኮንሰርቶችን ማቅረብ ችላለች። ከእነሱም ውስጥ ዱባይ፣ እስራኤል እና የተለያዩ ኢሮፓ ሀገራት መስራት ችላለች። ገጠመኞቿን ስትናገርም አድናቂዎቿ ከመድረክ ላይ በተደጋጋሚ እንደጎተቷትና ሊያቅፏት እንደሞከሩም ተናግራለች። በተለያዩ social media ላይም ተሰራጭቶ ህዝቡን ጉድ ያስባለ አጋጣሚ ነበር። የአርቲስት ሰላማዊት ዮሐንስ መጥፋት ህዝቡን ቢያነጋግርም በቅርቡ በለቀቀችው ቪዲዮ ዋሽንግተን ዲሲ እንዳለችና ለትግራይ ተወላጆችም ድምጽ በመሆንና እነሱን የሚደግፍም ኮንሰርት እንዳዘጋጀች ስትናገር ተሰምታለች።
ሰላም ደቂ ዓደይ፣ ከመይ ጸኒሕኩም? ሰላማዊት ዮሃንስ እየ። ኣብ ዋሽንግተን ዲሲ ኣቲና ኣለና። November 6 ቀዳም ንራኸብ። Thank you.
አሁን ላይ ከሙዚቃው መራቋ ብዙዎቹን ቢያሳስብም ከወራት በፊት በለቀቀችው ቪዲዮ በሀገሪቷ የተከሰተው አለመረጋጋት እንደጎዳትና ወደ ሙያዋ መመለስም እንደከበዳት ብሎም ማንነቴን መሰረት ያደረገ ጥቃት ደርሶብኛል በማለት በተለያዩ ሚዲያዎች ገልጻለች።
የዋ ፍቅርህ ነው ልቤ ላይ ሆድየዋ የሰራው ቤቱን ጉብልዬ እስካለሁሽ በለኝ ምራኝ ፊቱን መቼም ሳለሁ በምድር ባንተ የለም ድርድር ፍቅር የሚያጀግነኝ ጎበዝ የእናቴ ልጅ።
ለዛሬ ያስኩላችሁ ፕሮግራም ይሄን ይመስል ነበር። ሀና ለሚዲያን subscribe ያላረጋችሁ subscribe በማድረግ ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።
ኣንበሳ ዲኻ ብህነ ተጥዕኖ ንርባ መስልካ ትዓብሮ ንባ ዲኻ ብብነት ትስሕቆ ሸለቆ መሲልካ ብብና ትዓኖ ሃንደበት ትወድቆ ብደቡብ ብምዝናብ ትበርር ኣብ ማይ ተሰጊርካ ሻውቲ ምስክር።